የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። የምዕራብ እዝ ከየትኛውም አቅጣጫ የሚቃጣን አደጋ በአስተማማኝ ሁኔታ መመከት የሚያስችል አቅም ገንብቷል አሉ ሌፍተናንት ጄኔራል መሰለ መሰረት። ሀገራዊ ምክክሩ የሀሳብ ልዩነቶችን የልማት እንጂ የጦርነት ምንጭ እንዳይሆኑ ይችላቸዋል አሉ ፕሮፌሰር መስፍን አርአያ፣ የኢትዮጵያ ብሔራዊ ምክክር ኮሚሽን ኮሚሽነር። በአዲስ አበባ ከተማ የጸጥታ ሁኔታ ላይ ውይይት እየተካሄደ መሆኑ ተሰማ። ህወሀት ከፌዴራል መንግስት ጋር ለሚደረገው ድርድር ተደራዳሪዎቹን መሰየሙን አቶ ጌታቸው ረዳ አስታወቁ። በጋምቤላ የኢንቨስተሮች ንብረት በስደተኞች መዘረፉ ተነገረም። አሁን ዜናዎቹን በዝርዝር እንመለከታለን። አብራችን ቆዩ። የምዕራብ እዝ ከየትኛውም አቅጣጫ የሚቃጣን አደጋ በአስተማማኝ ሁኔታ መመከት የሚያስችል አቅም ገንብቷል አሉ ሌፍተናንት ጀኔራል መሰለ መሰረት። የምዕራብ እዝ ከየትኛውም አቅጣጫ የሚቃጣን አደጋ በአስተማማኝ ሁኔታ መመከትና ማሸነፍ የሚያስችል አቅም መገንባቱን የእዙ ዋና አዛዥና የአድዋ ሜዳይ ተሸላሚ ሌፍተናንት ጀኔራል መሰለ መሰረት ገልጸዋል። ሌፍተናንት ጀኔራል መሰለ ከምዕራብ እዝ የግዳጅ አፈጻጸምና የቀጣይ ዝግጁነት ጋር በተያያዘ ከእዙ ጠቅላይ መምሪያ መኮንኖች ጋር ተወያይተዋል። በውይይቱም ኢህአዴግ መራሹ መንግስት ጥሎት የነበረውን የሰራዊት ስነ ልቦና የማድረግ አቅምና የኢትዮጵያዊ ስሜት በአጭር ጊዜ በመገንባት የውጊያ ስነ ምግባርን በማረጋገጥ የማይተኛ ቆራጥ ጀግናና አሸናፊ ሰራዊት መፍጠር መቻሉን ተናግረዋል። አሸባሪው ቡድን የነበረውን የወታደራዊ የሚሆን የፖለቲካዊ በላይነት በህዝብ ጥረትና ግፊት ካጣ በኋላ እኔ እንደፈለግኩ ያላደረግኳት ሀገር መፍረስ አለባት በማለት ከታሪካዊ ጠላቶቻችን ሳይቀር ጥምረት በመፍጠር ያልሞከረው ያልተመኘው ጥፋት የለም ያሉት ሌፍተናንት ጀነራል መሰለ እስከ መስዋዕትነት በዘለቀው ተጋድሏችን ግን ኢትዮጵያን ማዳን ችለናል ብለዋል። እዙ የጠላትን አቅምና አሰላለፍ ቀድሞ በማወቅ የውጊያ ዝግጁነቱን እንዳረጋገጠ መግለጻቸውንም ከመከላከያ ሰራዊት የተገኘው መረጃ ያመላክታል። አሸባሪው ህወሀት የከፈተውን የተደራጀ ኢትዮጵያን የማፈራረስ ጦርነት ያሸነፍነው ፍትሐዊ ስለነበር ነው ሲሉም የእዙ ዋና አዛዥ ተናግረዋል። እዙ ከየትኛውም አቅጣጫ የሚቃጣን የቱንም አደጋ በአስተማማኝ ሁኔታ መመከትና ማሸነፍ የሚችል አቅም መገንባቱንም ነው የእዙ ዋና አዛዥ ያረጋገጡት። ሀገራዊ ምክክሩ የሀሳብ ልዩነቶችን የልማት እንጂ የጦርነት ምንጭ እንዳይሆኑ የሚያስችል ነው አሉ ፕሮፌሰር መስፍን አርአያ፣ የኢትዮጵያ ብሔራዊ ምክክር ኮሚሽን ኮሚሽነር። በኢትዮጵያ የምናደርገው የሁሉንም ሀሳብ ያሳተፈ ሀገራዊ ምክክር ያለንን የሀሳብ ልዩነት ለሀገራዊ ልማት እንጂ ለጦርነት ምንጭ እንዳይሆን የሚያስችል እንደሆነ የብሔራዊ ምክክር ኮሚሽነር ኮሚሽነሩ ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ በተለይም ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደተናገሩት ኢትዮጵያ የብሔር ብሔረሰቦችና ሕዝቦች የባህል፣ የአኗኗርና የሃይማኖት ብዝሃነት ያላት ሀገር ናት። በሁሉም አካባቢና ሕዝብ ዘንድ የተለያዩ ሀገራዊና ልማታዊ እሳቤዎች ይኖራሉ። በቀጣይ በምናደርገው ሀገራዊ ምክክር እነዚህን ሁሉ ሀሳቦች ያማከለና ያሉትን ልዩነቶች ሁሉ ለልማት እንዲውሉ የሚያስችል ነው ብለዋል። ኮሚሽኑ በአሁኑ ወቅት ለምክክር መድረኩ የሚያስፈልጉ ተግባራትን እየሰራ መሆኑን የተናገሩት ፕሮፌሰር መስፍን በኢትዮጵያ ታጥቶ የነበረው ሁሉን አቀፍ ሰላምና ልማት እንዲረጋገጥ ታስቦ የሚደረገው ሀገራዊ ምክክር መድረክ ላይ በህዝቦች መካከል ያሉት የሀሳብ ልዩነት ለሰላም፣ ለልማትና ብልጽግና ማሳለጫነት እንዲውሉና በተቃራኒው ለግጭትና ለጦርነት ምንጭ እንዳይሆኑ ለማስቻል መሰራት ያለበትን እየሰራን ነው ብለዋል። በኢትዮጵያ ሁሉንም የሀሳብ ልዩነቶች አሳትፈን በመመካከርና በመወያየት እንደ ሀገር አገራዊ ልማትና ብልጽግና እንዲፋጠኑልን መስራት ያለብንን ስራ ሁሉ እንሰራለን ብለዋል ፕሮፌሰር መስፍን። የሚካሄደው የምክክር መድረክ ህዝቡ በራሱ አብሮነቱን በማስቀጠል ሀገራዊ ታሪክ የሚሰራበት እንደሆነም ኮሚሽነሩ አክለው ተናግረዋል። ፕሮፌሰር መስፍን ገለጻ የምክክር ሂደቱ ሁሉም በእኩልነት ሀሳቡን አውጥቶ ተነጋግሮ ለሀገር ልማትና እድገት የሚበጅ መሰረት የሚጥልበት ነው። በአብሮነታችን የሀሳብ ልዩነት በመኖሩ ብቻ ግጭቶች እንዳይፈጠሩ የሚያደርግ መወያየትን፣ መነጋገርን፣ ልዩነትን ወደ ለውጥ ማምጫ መሳሪያነት የመጠቀምን አቅም የምናሳድግበት የምክክር መድረክ ነው ብለዋል። በአዲስ አበባ ከተማ የጸጥታ ሁኔታ ላይ ውይይት ተካሄደ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ከተማ ፖሊስ ከግል የጥበቃ ኤጀንሲዎች ጋር በመዲናዋ ስላለው የጸጥታ ሁኔታ ውይይት አካሂደዋል። በውይይት መድረኩ ላይ ከተለያዩ ክፍለ ከተማዎች የተውጣጡ ኤጀንሲዎችና የሚመለከታቸው ባለድርሻ አካላት ተገኝተዋል። በአዲስ አበባ ከተማ በጥቃቅንና አነስተኛ የሚደራጁ ኤጀንሲዎችን ጨምሮ በአጠቃላይ 223 ኤጀንሲዎች በከተማዋ ይገኛሉ ተብሏል። እነኚህ ኤጀንሲዎች ሕግና ስርዓትን ተከትለው እየሰሩ መሆናቸውንና የሚያስቀጥሯቸው ሰራተኞቻቸው ምን ያህል በስነ ምግባር የታነጹ ናቸው በሚል ውይይት እየተካሄደ ይገኛል። በስነ ምግባር የታነጹ ሰራተኞች ያሏቸው ኤጀንሲዎች እንዳሉ ሆነው ለወንጀል የሚተባበሩ ሰራተኞች ያሏቸው ኤጀንሲዎች እንዳሉም ተመላክቷል። በተጨማሪም ኤጀንሲዎቹ እየሰጡት ያሉት የአገልግሎት አሰጣጥ ጥራት ምን ይመስላል የሚለውም ጥልቅ ግምገማ ተደርጎበታል ነው የተባለው። አዲስ አበባ ከተማን ሰላምና ጸጥታ ማስጠበቅ አንገብጋቢና ጊዜ የማይሰጥ መሆኑ በመድረኩ የተመላከተ ሲሆን ለዚህ ደግሞ የኤጀንሲዎች ሚና ከፍተኛ መሆኑ ተጠቁሟል። ህወሀት ከፌዴራል መንግስት ጋር ለሚደረገው ድርድር ተደራዳሪዎቹን መሰየሙን አስታወቀ።
በሰሜኑ የኢትዮጵያ ክፍል የተከሰተውን የእርስ በርስ ጦርነት በሰላም ለመፍታት ለሚደረገው ድርድር የሰላም ቡድን መቋቋሙን የህወሓት ቃል አቀባይ ጌታቸው ረዳ ተናግረዋል። የፌዴራል መንግስት ለዚሁ ይደረጋል ለተባለው ድርድር ተደራዳሪ ኮሚቴ በማቋቋም ስራ መጀመሩን መግለጹ ይታወሳል። ይህን ተከትሎም የህወሓት ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸው አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቃል አቀባዩ ተደራዳሪ ቡድኑ ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴ መቋቋሙን ግን ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን ማስታወቁ ይታወሳል። ይህንም ተከትሎ የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት አቶ ጌታቸው ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዚዳንት ኡሁሩ ኬንያታ ማካተት አለበት ሲሉ አሳስበዋል። ቃል አቀባዩ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር አይቀርብም የሚቀርብ አይደለም በማለት መናገራቸውን ኤኤፍፒ በዘገባው አስነብበዋል። ህወሓት ከምዕራብ ትግራይ በተጨማሪ መሰረተ ልማት ጥያቄ ለድርድር አይቀርብ የሚል በተደጋጋሚ መናገሩ የሚታወስ ሲሆን ከኢትዮጵያ መንግስት በኩል ግን እስካሁን የተቀመጠ ቅድመ ሁኔታ የለም። ፌዴራል መንግስት ከህወሓት አመራሮች ጋር የሚያደርገው ውይይት እስከ መቼ እንደሚጀመርም ሆነ የት እንደሚደረግ ከሁለቱም ተደራዳሪ ወገኖች በኩል እስካሁን የተገለጸ መረጃ ባይኖርም በህወሓት በኩል የኬንያ መዲና ናይሮቢ ትሁን የሚል ሀሳብ መቅረቡ ተሰምቷል። በጋምቤላ ኢንቨስተሮች ንብረት በስደተኞች መዘረፉ ተነገረም። በጋምቤላ ክልል ኢታንግ ልዩ ወረዳ በመጠለያ ካምፕ የሚገኙና ከዚህ ቀደም ከደቡብ ሱዳን የመጡ ስደተኞች ከ500 ሺህ ብር በላይ የሚገመት የባለሀብቶችን ኢንቨስትመንት መዝረፋቸው ተገለጸ። በክልሉ በተለይም በቅርቡ ከተፈጠረው የጸጥታ ችግር ጋር ተያይዞ ገና በስጋት ቀጠና ውስጥ በመሆኑ በውል ማወቅ ቢያዳግትም በስደተኞቹ የተዘረፈውን ንብረት በብር ሲተመን እስካሁን ባለው መረጃ ከ500 ሺህ ሊልቅ እንደሚችል መገለጹን አዲስ ማለዳ ሚዲያ ዘግባለች። ጋዜጠኛ ተመስገን ደሳለኝ የዋስትና መብቱ ተከብሮ ጉዳዩን ከእስር ቤት ውጭ ሆኖ ሊከታተል ይገባል በማለት ልደታ ምድብ አንደኛ ጸረ ሽብር ወንጀል ችሎት በሰጠው ትዕዛዝ ላይ አቃቤ ሕግ ባቀረበው ይግባኝ ክርክር ላይ ውሳኔ ለመስጠት ለነገ ሐምሌ 13 ቀን 2013 ዓ.ም ቀጠሮ ተሰጠው። ላለፉት 53 ቀናት በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በትናንትናው ዕለት ከጠበቃው ሄኖክ አክሊሉ ጋር ፍርድ ቤት ቀርቧል። አቃቤ ሕግ በተመስገን ደሳለኝ ላይ አቅርቦት የነበረው ሶስት የተለያዩ ክሶችን በተደራራቢነት ሲሆን አጠቃላይ ክሶቹ ምስጢራዊ ወታደራዊ መረጃዎችን በማውጣት፣ ሐሰት ወይም የሚያደናግር ወታደራዊ መረጃ በማውጣት እንዲሁም ሕዝብ ያለውን አቋም የሚያፈርስ መረጃ በተከታታይ እትሞች ለሕዝብ እንዲሰራጭ በማድረጉ በፈጸመው መገፋፋትና ግዙፍ ያልሆነ ማሰናዳት ተግባር ወንጀል ተከሷል የሚል ነው። በቀረበው ክስ ጋዜጠኛ ተመስገን ደሳለኝ በጠበቃው ሄኖክ አማካኝነት የይርጋ የመጀመሪያ ደረጃ መቃወሚያ ምላሽ በጽሁፍ በትናንትናው ዕለት ለልደታ ምድብ አንደኛ ጸረ ሽብር ወንጀል ችሎት አቅርቧል። ከሳሽ አቃቤ ሕግም በ21/10/2014 ዓ.ም ባቀረበው ተደራራቢ ወንጀል ክሶች በተከሳሽ ላይ ያቀረበ ሲሆን በወንጀሎቹ ተከሳሽ ፍትህ መጽሔት ላይ የጻፋቸውና በሌሎች ሰዎች የተጻፉ ጽሁፎች ላይ ተጠቅሶ የቀረበ ነው። እንደ ፍትህ መጽሔት ባሉ በየጊዜው በሚወጣ የህትመት ስራ ላይ የተጻፈ ጽሁፍ ሊያስጠይቅ የሚችል ወንጀል ተግባር የተፈጸመበት እንደሆነ ደግሞ በወንጀል ሊጠየቅበት የሚችልበትን ስነ ስርዓት ከመጋቢት 27 2013 ጀምሮ የተሻረው የመገናኛ ብዙኃንና የመረጃ ነጻነት አዋጅ 590/2000 እና እሱን የተካው የመገናኛ ብዙኃን አዋጅ 1238/2013 ደንግገዋል። ይህ ልዩ የሆነና ከመደበኛው የወንጀል ይርጋ ጊዜ ያጠረ ድንጋጌ አዋጁ ሊያካትት ያስፈለገው በኢፌዴሪ ህገ መንግስት አንቀጽ 29 ንዑስ አንቀጽ 4 የፕሬስ ነጻነት ልዩ የህግ ጥበቃ ይደረግለታል የሚለውን ግዴታ ተግባራዊ ለማድረግ ህግ አውጪው አስቦ ያደረገው በመሆኑ ነው። ከዚህ በተጨማሪም በመደበኛው የወንጀል ህጉና በአዋጆቹ መካከል ተቃርኖ የተፈጠረ እንደሆነ የመገናኛ ብዙኃን ህጉ ቅድሚያ እንደሚሰጠውና ለዚህ አዋጅ ተቃራኒ የሆኑ ህጎች በሙሉ የተሻሩ እንደሆኑ በህግ ተደንግጓል። አቃቤ ህግ ላቀረበው ክስ በተከሳሽ ጠበቃ የቀረበውን የመጀመሪያ ደረጃ መቃወሚያ ላይ ምላሽ በመዝገብ ቤት በኩል ከትናንት ጀምሮ እስከ ሐምሌ 20 ቀን 2014 ዓ.ም ምላሽ እንዲሰጥ እንዲሁም ሐምሌ 26 ቀን 2014 ዓ.ም ጠዋት 3 ሰዓት ከ30 መዝገቡን መርምሮ የመጀመሪያ ደረጃ መቃወሚያ ብይን ለመስጠት ፍርድ ቤቱ ተለዋጭ ቀጠሮ በትላንትናው ዕለት ሰጥቷል። ይህ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ የዋስትና መብቱ ተከብሮ ጉዳዩን ከእስር ቤት ውጭ ሆኖ ሊከታተል ይገባል በማለት ልደታ ምድብ አንደኛ ጸረ ሽብር ወንጀል ችሎት በሰጠው ትዕዛዝ ላይ አቃቤ ሕግ ባቀረበው ይግባኝ ክርክር ላይ ውሳኔ ለመስጠት ጠቅላይ ፍርድ ቤት ነገ ረቡዕ ሐምሌ 13 ቀን 2014 ዓ.ም ከሰዓት ቀጠሮ ሰጥቷል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።